ክብር ይኑር።
እኔ ማፍቀር ስህተት ነው። አንተ ለሱ ነው እንዴ የምትወግነው? ያማል እንዴ?
አላፈቀርካትም ናታን፣ ስማኝ፣ አላፈቀርካትም፣ ምንም አላፈቀርካትም።
ይኸውልህ ቢኒ፣ አንተ እንደዛ ማለት አትችልም።
አውቃለሁ፣ በደንብ ነው የማውቀው።
ወይኔ ኧረ በእናትህ ነው ተወኝ፣ በእናትህ።
ጀምር ማለት ነው። እኔ ነገርኩህ፣ ሚዲያ ላይ ወጥቶ አፈቅርሻለሁ ያለው ሲያስመስል ነው። ልጅቷ ለመፈመስ በደንብ አውቃለሁ አልኩህ። ሲጀመር እንዳትጠ
ሰላም ሰላም፣ ውድና የተከበራችሁ የእኛ ቤተሰቦች እንዴት ናችሁ? እኛ በጣም ደህና ነን። እናንተም ባላችሁበት ሰላማችሁ ይብዛ። ዛሬም በድጋሚ ከትንሱ ጋር መተናል። ሰላም በያቸው ትንሱ።
ሰላም ሰላም፣ የእኛ ቤተሰቦች እንዴት ናችሁ? እኛ እግዚአብሔር ይመስገን ደህና ነን። እንግዲህ ዛሬ ከሄኖክ ጋር መጥቻለሁኝ። የመጣሁበት ምክንያት ያው በቢኒያምና በናታን ምክንያት ነው እና ያለው ነገር በጣም ያስጠላል። ማለት ሁለቱም ባለፈው ረግጠው ነው የሄዱት። በጣም ያስጠላል። ማለት ሰው ለማገናኘት እኛ አክብረናቸው ጠርተናቸው እነሱ ደግሞ እኛን ረግጦ መሄድ ደስ የሚል ነገር አይደለም። እንደገና ደግሞ በዚሁ አጋጣሚ እኔና ሄኖክ በጣም ነው የተሰደብነው። ማለት በእነሱ ምክንያት ነው። ሀይሚ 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 ብለው በቃ እንዴት የእሷን ስም ለማንሳት ነው ወይ በእሷ ስም ለመፈመስ ነው ብለው በጣም ብዙ ሰው እየተሳደበ ነው። እኛ ደግሞ በጣም የምንወዳት እህታችን ናት። እኔ በበኩሌ በጣም ነው የምወዳት። ምክንያቱም ብዙ ጊዜ ትልቁ ሀይሚ ይሉኛል፣ prank ቪዲዮ ስሰራ ከእሷ ጋር ያመሳስሉኛል እና እኔ በጣም የምወዳት ለእኔ አርአያ የሆነች ሴት ናት። እሷን ምንም የምሰድብበት ወይም እሷን እንትን የምልበት ምክንያት የለም። ምክንያቱም በጣም ስለምወዳት ማለት ነው። እና ግን ደግሞ የእሷን ስም እንድንጠራ ያደረገን ምንድን ነው? ሁለቱ የተጣሉበት ምክንያት በእሷ ምክንያት ስለሆነ እሷ የምታውቀው ነገር ላይኖር ይችላል። ነገር ግን ደግሞ በእሷ ምክንያት ነው የተጣሉት ማለት ነው። ግዴታ ደግሞ ችግሩን ፈተን ነው ወደ እንትኑ መግባት ያለብን፣ ወደ እርቁ መግባት ያለብን። ችግር ሳንፈታ የሆነ ነገር በዝም ብለን በደፈናው እንትን ብንል ሁለቱ ተቀያይመው ነው የሚቀሩት እና እኛ የሀይሚን ስም ለማጥፋት ፈልገን አይደለም። ሀይሚን በጣም የምንወዳት ሴት ናት እና ሁለቱ ደግሞ ያለው ነገር ያው እንደታወቀ ነው ማለት ሁለቱም እኔ እንጃ ጓጓ ብለው ሁለቱ መሄድ አልነበረባቸውም። እኔ በበኩሌ በጣም ነው ያዘንኩባቸው። ከዛ በኋላ ግን ማለት ነው ሄኖክ እኔ በጣም ነገራቶችን እንትን እያልኩ ስለነበረ ሳጤን በራሴ ናታን ይህን ያህል ችግር የለበትም። ናታን በቃ ማድረግ የነበረበትን ያደረገው ልጅቷን ስለወደዳት ነው። ሀይሚን ስለወደዳት ነው። በቃ ይወዳታል ባጭሩ። ያየሁትም የተረዳሁትም እኔም በአይኔ ያየሁት like ስሜት እንዳለው ነው። Still ነው ስሜት አለው ልጁ። ስለ እሷ ሲጠራ ምናምን የሚሰማው ስሜት አለ።
መውደዱ እኮ አሁንም ጥፋት አለው አይደለም ቢኒያም ያለው ማለት ነው። ቢያንስ ማግኘት ራሱ ቢያቅተው የሆነ ነገር ቢያደርገው ወደ ሚዲያ ከማምጣቱ በፊት በእኔ በኩል ቢሞክር የተሻለ ነው።
አዎ ግን ደግሞ ቢኒያምን ፈርቶት ነው ሲመስለኝ፣ እኔ ሲመስለኝ ቢኒያምን ፈርቶት ነው። ቢኒያም አንዳንዴ ጓ ይላል እና የሆነ የሚያስፈራ ነገር አለው። ሀይሚን በጣም ብዙ ሰው እንደሚወዳት አውቃለሁኝ እኔ በበኩሌ ማለት ነው። በሚዲያ እንኳን ያልወጡ በቃ ብዙ ሰው የሚዲያ ሰው ስትሆን በጣም ብዙ ሰው የሚወድህ ይኖራል። እሱ ደግሞ በአካል የሚያውቃታል። እዚሁ የአንድ ሀገር ልጆች ናቸው። የማይወድበት ምክንያት ምናልባት ዝም ብሎ በቪዲዮ ብቻ አይቷት ቢሆን እሺ፣ ግን ደግሞ as a personal ልጁ አይቷታል፣ ልጅቷን ያውቃታል እና ለዛ ነው የወደዳት። በቃ ስለወደዳት አሁን ቢኒያም ደግሞ ሌላ ነገር ምናምን በቃ ወደዳ ጓደኛውን ሊረዳው ይገባ ነበረ። ቢኒያም ጭራሽ ናታንን አልተረዳውም።
አይ እንደሱ ማለት አንችልም። ይኸውልሽ ትንሱ በሁለቱም በኩል ጥፋት እንዳለው ቪዲዮ ላይ እንዳየነው ነው። ሁለቱም ጋር ጥፋት አለ። እንደውም ቢያንስ ሁለቱም ጋር ጥፋት አለ። ቢያንስ በትንሹ ራሱ ማየት ትችላለሽ። እኛን ጥለው መሄድ ራሱ አንድ ጥፋት ነው። መነጋገር የነበረባቸው ድሮ መፍታት የነበረባቸው የሁሉ ወራቶች ቆይቶ ዝም ተባብለው ይሄ ነገም የኛ እጣ ፈንታ ነው። የሆነ ነገር ብናጠፋ የሆነ ነገር እንትን ብንል እንደዚሁ ነው። ይሄ ነው እጣ ፈንታው፣ መለያየቱ ነው።
አዎ እኮ መለያየት የለባቸውም። ቢኒያም ነገሮችን ልጁ በቃ already ፍቅር ላይ ስለሆነ አሁንም ቢኒያም ነው ማረጋጋት ልጁን የሚችለው። አንደኛ ጓደኛው ነው ገባ። እኛ እንደውም እኔ አሁን በቅርቡ የመጣው ሴት ሰው ነኝ፣ ግን ደግሞ ቢኒያም የረጅም ጊዜ ጓደኛው ነው ናታን አይደለ? ስለዚህ ናታንን መረዳት ነበረበት። እኔ ቢኒያም የምሬ ነው ማለት ጥፋተኛ እንደሆነ ነው በቃ የምናገረው። ጥፋተኛም ነው፣ ምክንያቱም መረዳት ነበረበት፣ ጓደኛውን መረዳት ነበረበት።
ይኸውልሽ ሁለቱም አጥፍተዋል እኮ ሁለቱም አጥፍተዋል። እንደውም እንትን እንበል ከተባለ ናታን ነው ጥፋተኛ።
አንተ መስሎ ይሄ ነው። እኔ ደግሞ በእኔ በኩል ማለት እሺ እሰማሃለሁ።
አንዴ አድምጪኝ። ቪዲዮዎቹን አንቺ መለስ ብለሽ ማየት ብትችይ እሱ ነው ያመጣው፣ እሱ ነው እንትን ያስተዋወቀው ምናምን ነገር ቪዲዮዎቹ ሙሉ
አይቻለሁ። እኮ ታዲያ ቢወዳት ምን ችግር አለው?
ቢወዳት እኮ ችግር የለውም እኮ እያለ ነው። ቢያንስ ቢያንስ ወደ ሚዲያው ማምጣት አልነበረበትም እያለ ነው እሱ የተናደደው። ብዙ ሰው ተሰደብኩኝ፣ አንተ ነው ያመጣኸው፣ እንደዚህ ተንኮል አስበህ ነው አሉኝ። ቴሌግራም ላይ ተሰደብኩ፣ ብዙ ቦታ social media ላይ እንዳለ እየተሰደብኩ ነው፣ በሱ ምክንያት ብዙ ነገር አጥቻለሁ እያለ እኮ ነው። አንቺ ደግሞ በሱ በኩልም ሆነሽ ማሰብ አለብሽ። አንዱን ወግነሽ ሳይሆን በሁለቱም አቅጣጫ።
እኔ ደግሞ በቃ ጥፋተኛ ናታን እንደሌለበት፣ በቃ ናታን በቃ ፈልጎ ነው ማለት ፈልጎት አይደለም እንደዚህ የሆነበት ምክንያት ፈልጎ አይደለም ልጁ በቃ ማፍቀር ደግሞ በጣም ጸጋ ነው፣ ማፍቀር ጸጋ ነው እና በቃ አፈቀራት ልጅቷ ብትፈቀር አይነት ሴት ስለሆነች አፈቀራት። ስለዚህ እሱ መረዳት እንደውም ሊቆጣው ምናምን አይገባም ነበረ። የምሬን ነው። የሆነ ቢያንስ እሱን መረዳት ነበረበት። እንደዛ ብዬ ነው የማስበው። ለምን እንደዛ አትበይ ምናምን እንድትለኝ አልፈልግም። ምክንያቱም በቃ ልጁ አንደኛ ፍቅር ላይ ያለ ሰው እንደዚህ ያደረክ እንዲወጣ አይባልም። ፍቅሩን መግለጽ እንኳን አግኝቷት እንኳን ፍቅሩን መግለጽ እንኳን አልቻለም ይሄ ልጅ።
በአጠቃላይ እንደውም አንቺ ናታን እንትን ናታንን ደግፈሽ ነው፣ እኔ ደግሞ ማለት ነው ቢኒያምን የቢኒያም ነገር እንትን ሚዛን ይደፋብኛል። እሱ እንደ ትክክለኛ ጓደኛ አድናቆቱን ሊያስገልጸው ምናምን ነገር አቅርቦለት ነበር።
ሳየው የእሷን ስም ሲጠራ ራሱ ባለፈው ፍቅር አለበት ልጁ። በጣም ነው የሚያፈቅራት። የምሬ ነው። በጣም ነው የሚያፈቅራት። እንደውም በቃ እውነት በቃ እኔ ሰው
እንደዚህ ማለት ነው እንደ ጥፋት አለበት ቢኒያም፣ ናታንም ጥፋት አለበት። በአጠቃላይ ግን የናታን ጥፋት የበለጠ ነው። ምክንያቱም እኔም ጓደኛው ነኝ። ነገ ዕጣ ፈንታዬ እንደሱ መለያየት ነው። እንለያያለን ጥፋት ካጠፋው ማለት ነው። ይሄ ደግሞ ሊሆን እንትን መኖር
የሌለበት ነገር ብለህ ነው ብለህ ይሄ ደግሞ ናታን ትክክል ነው። በቃ ሰው በቃ አፈቀራት። ስለዚህ
በቃ ትክክለኛ ሰውን ማሰደቡ ነው። ሰው ማሰደቡ ትክክል ነገር ነው።
ትክክል ላይሆን ይችላል፣ ግን ደግሞ ልጁ ያለበትን ሁኔታ መረዳት ነበረበት። ፍቅር እኮ ነው ያዘው ልጁ፣ ሌላ ነገር እኮ አይደለም ያዘው፣ ፍቅር ነው ያዘው ልጁ። ፍቅር እኮ በጣም ከባድ ነገር ነው። ይሄ ነው እና ታዲያ ለምንድን
አውቃለሁ። ፍቅር መያዙ እኮ አይደለም እኛ እያጨቃጨቀን ያለው። አሁን ቆይ መጥተዋል።
እሺ ሰላም ነው አለ ደህና
ሰላም ነው አላችሁ?
አለ
እንዴት ናችሁ?
ደህና ነው።
ፈጣሪ ይመስገን። ሰላም በላቸው ቤተሰቦች።
ሰላም ሰላም፣ እንዴት ናችሁ የእኛ ቤተሰቦች? እኛ ያለን ፈጣሪ ይመስገን። እናንተም ባላችሁበት ሰላም ጤና ይብዛላችሁ። ለምንድን ነበር የፈለጋችሁኝ? እንደዚህ አቻኩላችሁ የጠራችሁኝ? በሰላም ነው?
አዎ በሰላም ነው።
በሰላም ነው።
ባለፈው ጥሩ አይደለም ያደረከው ታውቃለህ አይደለ? ረግጠ መሄድ ነበረብህ። በካሜራ ፊት ነው፣ በቤተሰብ
እኔ በጣም ነው ያዘንኩበት።
እኮ አሁን ይሄንን ልትሉኝ ነው የጠራችሁኝ?
ታከብረኛለህ የሆነ ቦታ ትሰጠኛለህ ብዬ ነበር። እንደዛ ስጠራ
ችግራችሁን እንድትፈቱ ነው። አንደኛ እኛ ተሰድበናል። ምክንያቱም የሀይሚን ስም እየጠራችሁ የሀይሚን እንደዚህ ምናምን በጣም እየተሰደብን ነው፣ በውስጥም እንደገና ደግሞ በውጭ። እኛ ደግሞ መሰደባችን ጥሩ አይደለም። በቃ ከተሰደብን አይቀር ደግሞ ነገሩን እንድንቋጨው እንፈልጋለን እና ያለው ነገር ችግራችሁን ብትፈቱ ደስ ይለኛል።
እኮ አሁን እኮ ማንም እንዲሰርባችሁ አልፈልግም። Audience ም ቢሆን ሌላም ሰው ቢሆን እናንተን እንዲሰርባችሁ አልፈልግም። ሲቀጥል ደግሞ እኔ ይህንን ጉዳይ እንዲነሳም አልፈልግም። ሀሳቡ ላይ እንዲነሳ አልፈልግም። ግን
እኛ እኮ ሀሳቡ እንዲነሳ ምናምን ፈልገን የናይሚ ስም እንዲጠራ ምናምን ፈልገን አይደለም። ሁለታችሁ እርቅ ከፈጠራችሁ ብለን ነው እየታገልን ያለ ነው እንጂ
አንዴ ደግሞ ከጀመርነው በኋላ ብናቆም ደስ አይልም። አሁን እኛ እንደዚህ የሀይሚን ስም ጠርታችኋል ምናምን ብለው ስለሰደቡን ብቻ እኛ ማቆም የለብንም አይደለ?
ልክ ነሽ እኮ እኛ መታረቅ ለእርቅ ነው።
ደግሞ መቋጨት ተሰደብንም ቢሆን በቃ ነገሩን በእርቅ እንድትፈቱ ከእንግዲህ ደግሞ የሀይሚንም ስም ላለመጥራት የምንወዳት እህታችን ናት።
እናንተ
ነገር ግን ደግሞ ሰው በጣም እንትን እያለ ስለሆነ audience ም እየሰደበን ስለሆነ እኛ ነገሩን በዚህ ቪዲዮ እንደው ብንቋጨው በጣም ደስ ይለኛል።
አይደለም ግን የሆነ ለሰው ያለን ንቀት በጣም ባታሳይ ደስ ይለኛል። እኔ ቢያንስ አምኜ ታከብረኛለህ፣ ስማኝ አንዴ፣ ይኸውልህ ስማኝ፣ ታከብረኛለህ ምናምን ብዬ ነበር የዛ ቀን audience ፊት ራሱ ያወራሁት ይመጣል፣ ስራ ላይም ቢሆን የሆነ ከጠራሁት ይመጣል።
እሺ
ሁለቱም ናቸው እኮ።
እኔ ይኸውልህ እኔ ሳላከብራችሁ ቀርቼ አይደለም ሄኖክም ትንሳኤም ቢሆን ማለት ነው። እኔ ሳላከብራችሁ ቀርቼ አይደለም
አሳይተኛል። ለእኔ ያለ ንቀት ማለት ነው።
እኔ ይኸውልህ እኔ እኮ ልጁ ለእኔ ቦታ ቢኖረው የእውነት የጓደኝነት ቦታ ቢኖረው ከክፍተቴ ጋር ከጉድለቴ ጋር መሆን ይችል ነበር፣
አብሮት መሆን ይችል ነበረ።
አማን ነው።
ቢኒያም እንዴት ነህ? ሰላም ነው?
ዛሬም ልታጨቃጭቁ ነው?
እንጨቃጨቅ አይደለም። ባለፈው ግን ምን ያህል ንቀትህን ነው ያየሁት። ቢያንስ እኔን ማክበር ነበረብህ። ጓደኛ ነኝ አይደለ? እኔን ማክበር ነበረብህ። ጸጥ ብሎ ይኬዳል። ቢያንስ እንኳን ችግራችሁ ሳትፈቱ እኛ እየተሰደብን እኮ ነው። የሀይሚን ስም ጠራችሁ ብሎ በጣም እየሰደበን እኮ ነው audience። አንተ ጸጥ ብለህ ትሄዳለህ።
እናንተ ይሄን ማስተካከል ሲገባችሁ
ስሜቱን በትንሹም እየገባችሁ ነው። እናንተ አሁን 50 comment ምናምን አይታችሁ መሰደባችሁ ነው።
መሰደባችን አይደለም ግን ቢኒያም አሁንም ቢኒያም አሁንም ስርዓት ያዝ፣ እንደዚህ አትሆን ቢኒያም።
እየተረዳኝ ነው። እግዚአብሔር ይስጥልኝ። በደንብ አድርጓችሁ ስደቧቸው። አይደለም
ጥፋት አለብህ። ጥፋተኛነትን ማመን አለብህ።
አንቺ ስትሰደቢ ገባሻ ነገሩ።
አሁን ይኸውልሽ ትንሱ ለሁለቱ ጊዜውን ሰተናቸው ማስተካከል ከቻሉ ቢያስተካክሉ። እኛም አሁን ስንሰደብ ተሰምቶናል፣ ተሰምቶሻል። እንደዚሁ ስድብ አስተናግጃለሁ እያለ ነው እሱ ያለው።
ስድብ አይደለም፣ ለጓደኛ እኮ ብዙ ነገር ይደረጋል አይደል?
ለጓደኛ ብዙ ነገር ቢደረግ ኖሮ ማለት ነው ሄደህ ታወራ ነበር። 2 ወር ድረስ 3 ወር ድረስ መዘጋጋት አልነበር።
ተሳሳተ ብለህ እኮ አንተ አትሳሳትም አይደለ? እኔ ይኸውልህ ያኔም ተናግሬያለሁ።
ናታን አታውራ።
ኧረ በእናትህ አንተ ራስህ አታውራ።
ለምንድን ነው የማያወራው? ልጁ ያውራ እንዴ?
ትንሱ ያውሩ። አንቺ እንትናቸው ስራ አትግቢ፣ መሀላቸው ስራ አትግቢ። ሁለቱ ያወሩና
ሲጀመር ማለት ነው ካመጣችሁት አይቀር መተናል አይደል? እኔ መምጣት አልፈልግም። ሲጀመር ቢኒያም የለም ብለኝ አይደል የጠራኝ
ነው እንደሱ ነው። ግን
በቃ አይደለም። ይኸውልህ ነገሩ ከተነሳ እንደ ጓደኛ ብዙ ክፍተት ሊፈጠር ይችላል። ሰው ለጓደኛው እኮ ነፍሱን ይሰጣል አይደል? ስንት ነገር ይደረጋል። ስድብ ምንድን ነው?
አንተ
ሲጀመር እኔ እንዲሰደብ አልፈልግም። ጓደኛ አይደል እንዲሰደብ አልፈልግም።
የእሷን ስም ለምን ታነሳለህ?
ባነሳስ ቆይ አንተ- አንተ አይመለከተም እኮ።
ለምን ታነሳለህ? ለምን አይመለከተኝም? በደንብ ይመለከተኛል።
ምንም አይመለከተም።
አይሚ ብለህ እስከተናገርክ ድረስ ማለት ነው ይመለከተኛል። ጓደኛዬ ናት። ይኸውልህ በእሷ ምክንያት ማለት ነው በጣም ነው የተሰደብኩት። ማከብራቸው ሰዎች በአንተ ምክንያት ነው የራኳቸው። ናታን እንደዚህ እንዳትለኝ ደግመህ ማለት ነው።
ይኸውልህ ምንም አይመለከትም።
መሸነፍ ልመድስ ናታን፣
ምንም አንተ ራሱ ከእሱ ጋር እየወገንክ ነው እያየሁ ያለው።
መሸነፍ ልመድ በቃ በአጠቃላይ ማለት ነው።
ያ እንደ ይኸውልህ እኔ እኮ ብዙ ነገር ሊነሳብኝ ይችላል አይደል? ይሄንንም አውቃለሁ።
አፍቅሬያለሁ ተብሎ ሚዲያ ላይ ይሰራል። ናታን አንተ ራሱ ቆይ እኔ ስጠይቅ ውደዳት፣ ሺህ ጊዜ ውደዳት።
አሁን የሚናደር ሰው ካለ በጣም ነው የምወዳት። በቃ ምንም ማንም እኮ ምንም ማምጣት አይችልም።
አሁንም እኮ መውደድ እኮ ማለት ነው እሱ እኮ ችግር የለውም ጥፋት እኮ አይደለም እያለ ነው።
እሺ ምንድን ነው ምንድን ነው
በእግዚአብሔር አስረዳሽ።
አፍቀረ አሁንም ምንም ጥፋት የለውም፣ ግን አካሄድ እየሄድክበት ያለው መንገድ ትክክል አይደለም ነው እያለ ያለው ማለት ነው። አንተ ይሄን ነገር ለምን አዳምጠ እንትን አትልም?
ይኸውልህ ና ከሱ ወገን ከሆንክ ከሱ ወገን መሆን ትችላለህ።
እኔ ወገን የማንም ወገን አይደለሁም እኔ ማለት ነው።
እኔ ሲጀመር ምንም ያደረኩት ነገር የለም። በቃ ወደድኳት ብዬ ተናግሬያለሁ። መናገሬ በሚዲያ ማውጣቴ ስህተት ነው፣ የሚዲያ ሰው ስለሆነች ማለት ነው። ከዛ ባለፈ ግን እሱ የፈለገ ነገር ቢፈጠር እንደ ጓደኛ አጠገቤ ነው መሆን ያለበት እንጂ እንትን ሊል አይገባም።
እኔ text ኦ ያሳያል የተላከልኝ ማለት ነው። በዛ ሰዓት ከቤተሰቧ የተላከልኝ text እኔ ያሳያለሁ።
ምንም የሚላክልህ ይኸውልህ ምንም እሺ
ናታን ማሰብ ያለብን ማለት ነው። እኔና አይሚን ያገናኘው ነው ያደለው ነዋ።
አዎ አንተን ያገናኘው እሺ።
አይደለም። አሁን ሳንጫጫው ማለት ነው። እኔ ነኝ ያገናኘው።
አንተን ያገናኘና
አፍቅሬያታለሁ ሚዲያ ላይ ብለህ ስትወጣ ማለት ነው እንደ ጓደኛ ቢኒ የት ነው ብለህ ቢያንስ ስልክ አልደወልክልኝ። እሺ እሱን ስንት ቀን ተዘጋግተን ራሱ ስንሄድ ማለት ነው ቢኒ ምናምን ብለህ ችግሩን ለመፍታት አልሞከርክም። በጣም ስታስመስል ነበር።
ሳስመስል አልነበረም።
እና ታዲያ?
ሲጀመር ብዙ ስህተቶች ብሳሳት ሚዲያ ላይ ወጥቼ መናገሬ ስህተት ነው አልኩኝ። ያፈቀረ ሰው እኮ ብዙ ስህተት ሊሳሳት ይችላል።
ሲጀመር እኔ አንተ አፍቅራትም አይደለም
የተለየ ገባ
ቢኒያም አይባልም እንደዚያ።
ያፈቀረ ሰው እንደዚህ አይደለም።
ኧረ በእናትህ ናታን በኢየሱስ ምን ነካ? እንደዚህ አይነት ሰው ነህ እንዴ?
ምንም ማለት ነው ሲጀመር ማለት ነው።
ተረጋግታችሁ አውሩ።
እኔ የተሰማኝን ስሜት እኔ ነኝ የማውቀው አይደል? አንተ የኔን ስሜት የልቤን እውነታ አንተ ታውቃለህ አታውቅም?
እኔ ጓደኛ በደንብ ነው የማውቀው።
ብለህ እንደመጣ
ምንድን ነው የምትፎግረኝ እዚህ?
ወይኔ
ለምን ተረጋግተህ ናታን ተረጋጋ፣ አንተም ቢኒያምም ተረጋጋና አንተ ደግሞ ይኸውልህ የሆነ ስህተት ሲነገር ወገንተኛ ምናምን የምትለው ነገር አቁምና መቀበል አለብህ። ስህተትን ተቀብለህ
ሄኖክ የምታወራውን ልጁ ላይ ጥፋተኛ እያደረጋችሁት ነው።
አንቺ ዝም በይ፣ ይኸውልሽ ትንሱ ዝም በይና ማለት ነው።
አይደለም ጥፋተኛ ልጁ ምንም ያጠፋው ነገር የለም። ምንም ያጠፋው ነገር የለም ሄኖክ።
ሄኖክ ራሱ ያውቃል። ልቡ በደንብ ያውቃል።
ቢያንስ ይኸውልሽ እኔ አውቀዋለሁ። አንቺ
በደንብ እያስመሰልክ ነው።
አንተ ስለ እኔ ታውቃለህ እንዴ የምታስመስላለህ የምትለኝ?
ክብር ይኖርህ ነበር።
ትንሱ ዝም በያቸውና ሁለቱ ያውሩ።
እኔ ይኸውልህ
ስለ እኔ ምንም ሳታውቅ ማለት ነው በድፍረት እንደዚህ አታውራ።
እኔ ደግሞ በደንብ አውቃለሁ። እኔ ደግሞ ልንገርህ ማለት ነው
የሰው ልጅ ልታውቀው አትችልም። እስቲ ባሳየው ልክ ነው የምታውቀኝ።
ልጅቷ ልትጠቀምባት እስካልሆነ ድረስ ማለት ነው ብለህ ምንም አታመጣም።
እኮ እሺ፣ እንደዚህ አትበለኝ። ያማል እንዴ እንደዚህ
ደግሞ እንዳትጠጋኝ።
ኧረ በስመ አብ።
ይኸውልህ እኔ እስካሁንም
ትልቅ ሰው ሰው አያወራም።
እንደ ትልቅ ሰው አትሆኑም።
አክብሬያችሁ ነው እስካሁን።
እንደ ትልቅ ሰው አትሆንም ናታን። በቃ እንደ ትልቅ ሰው ነው። በቃ
ናታን ክፉ አታናግረኝ። እኔ በትዕግስት ነው እያናገርኩ ያለሁት።
እንደ ትልቅ ሰው እንትን በሉ። አይደለም እንደ ትልቅ ሰው እንትን አውሩ።
እንዳስቀየመህ አታድርገኝ። በቃ
ምንድን ነው የምታስቀይመኝ?
በቃ ስለ ልቤ ታውቃለህ።
ግራ እየገባኝ ነው። በቃ አሁንም ልትጨቃጨቁ አይደለም የጠራናችሁ፣ የምሬ ነው። ቢያንስ ለእኛ respect ይኖራችሁ፣ ሁለታችሁም በስርዓት ስሜታችሁን ተገላልጣችሁ ዛሬ በቃ ይሄ ነገር እንዲያቆም ፈልጋለሁ። እኔ መሰደብ አልፈልግም።
ይሄ እንዲቋጭ መቋጨት ያለበት ሀሳብ
ለምን እንሰደባለን?
አንቺ ምንም አታውቂም። እኔ ናታንን ማለት ነው በደንብ አውቀዋለሁ።
ምንም አታውቂም።
እኔ ልንገርሽ፣
ልጁ ስሜት አለው።
አውቃለሁ አውቃለሁ አይደለም መባባል አለባችሁ።
ባለፈውም አይቻለሁ ቪዲዮ አላፈቀራትም ምናምን ምንም አይመለከትም። እኔ ልቤን ነው የማውቀው። ሲጀመር እኔ እንዴት ነው ተዳፍሬ እንደዛ ወጥቼ የማወራው? አረ ስንት ሰው አለ፣ ቤተሰብ አለ፣ ስንት ሰው አለ። አረ ወጥቼ የማወራው ዝም ብለህ ስለኔ ሳታውቅ ዝም ብለህ ተነስተህ ማውራት የለብህም።
እኔ ደግሞ አውቃለሁ። እኔ በደንብ ነው የማውቀው።
አታውቅኝም።
እኔ አውቃለሁ አልኩህ፣ ጠንቅቄ ነው የማውቀው። ሲጀመር ማለት ነው እኔ ነገርኩህ እኮ ለእሷ ፍቅር ቢኖርም ማለት ነው በጣም ለስሜቷ ትጠነቀቅላት ነበር። እያንዳንዱ የምታደርገው ነገር ማለት ነው ልጅቷ የማትፈልገው ነገር ነው።
ልጅቷ አትፈልገው አትፈልገው እኮ አይደለም እዚህ ጋር
በቃ እኮ ለክብሯ አልተጠነቀቅም
እኮ። አሁን አንተ እዚህ መሀል ምን አገባ?
በደንብ ይመለከተኛል፣ በደንብ ይመለከተኛል። ሲጀመር እንደዚህ እንድትለኝ አልፈልግም።
ኧረ አትጫጫው በእናታችሁ በስነ ስርዓት።
ስለ እሷ ርዕስ ቀይር፣ ስለ እሷ አታውራ ሚዲያ ላይ።
ይኸውልህ ምንም አይመለከትም። አወራለሁ። ለአንተ አይደለም የምታስቆመኝ፣ ማንም እኔን ሊያስቆመኝ አይችልም። አረ ልቤ ነው ሊያስቆመኝ የሚችለው።
ናታን እኔ ከእግዚአብሔር ለእናንተ ብዬ
ልብ ግዛና ናታን አውራ እንጂ ምንድን ነው እንትን የምትለው?
አይመለከተውም።
የምታረጉት ነገር አስተውላችሁ አድርጉ።
ኧረ ቢኒያም እንደ ትልቅ ሰው አውሩ። ምንድን ነው እንትን የምትሉት?
ያማል እንዴ?
አንተ ግን ጤነኛ ነህ እንዴ?
ብዙ ነገር ስትል ዝም ብያለሁ ችያለሁ አይደል?
ቢኒያም የምታደርገው ነገር
የታገስኩ ስለ ጓደኝነታችን ቦታ ስለምሰጥ ነው እንጂ እኔ ላንተ
ናታን ኧረ በእናትህ በስትክክል አውራና በቃ አንተም ቢኒያም በስትክክል አውሩና እንትን
ምን እንደሚል አይሰማም።
እየሰማሁ ነው።
አይመለከትህም ምናምን ሲል እንዴት ነው የማይመለከተኝ?
አይመለከትህም። አይመለከትህም። ምንም የሚመለከተው ጉዳይ
እንዴ ልጅቷን ስጎዳ ዝም አልልም እኔ።
ልጅቷን ምንም አልጎዳኋትም። እኔ ይኸውልህ even family ዎቿ ምንም ሊናደዱበት የሚችል ሁኔታ የለም አይደል?
ከዚህ በለጠ ምን ትጎዳታለህ? እንዴት አይናደዱም? ናታን የሰው ልጅ እኮ ነው ሚዲያ ላይ አፈቀርኩ ብለህ ስታብጠለጠል የነበረው።
በቃ እንዴ ልግደላት ነው ያልኩት፣ ወደድኳት ነው እንጂ
እኮ ወዳት ስንት መንገድ አለ እኮ።
ወይኔ ምን አገባሽ አንተ እዚህ ጋር ምን ቤት ነው? ምን አገባሽ?
አንተም አነጋገርን አስተካከል። ይኸውልህ አንተ ስትወቀስ፣ ይኸውልህ ስትወቀስ ስማኛ እንዴ በእናትህ ስትወቀስ ወገንተኛ ነህ ትላለህ። የሆነ ነገር ስትሆን የሆነ ነገር ትላለህ።
አንተ ማለት ነው ከእሱ ጋር ወገና ከሆነ ችግር የለውም። ግን ደግሞ ይኸውልህ ማንም ምንም አያገባውም አይደል? የሚያገባው ጉዳይ የለም።
እንዴት ነው ማንም እንዴት አያገባቸውም? ወይኔ ለንግግር አስተካክል። እንዴት አያገባኝም? ጓደኛዬ ናት በደንብ
ስለማያገባ አያገባም። በቃ
እኔ አሁን ትንሱ የሆነ ነገር ብትሆን እንዴት አይመለከተኝም? ቆይ ንገረኝ፣ እንዴት አይመለከተኝም?
ትንሱን ወደድኳት እንኳን ብለህ ምንም አይመለከትም።
በቃ ከዚህን አይነት ሰው እንዴት ትግባባለህ?
እንዴት አንተ ሁሉንም ወደድኩ ማለት ትችላለህ እንዴ?
እናንተ የምር የህፃን ጨዋታ አሁን ደግሞ
ከሚያስመስል ሰው ጋር እንዴት መግባባት ትችላለህ?
እያስመሰል አይደለም ቢኒያም፣ ልጁ እያስመሰል እያስመሰል አይደለም።
ምንም የምታውቂው ነገር የለም።
ዝም ብለህ እንትን አትበል። ሲጀመር ችግር ያለ ከኔ ጋር አውራ በቃ።
እኔ ከአንተ ጋር ምንም ችግር የለብኝም። እኔ የልጅቷን ስም ሁለተኛ እንዳታነሳ ነው በቃ አለቀ።
አነሳለሁ፣ አይመለከትም። ማንሳት ከፈለኩ ያነሳለሁ፣ አይመለከትም። የሚመለከት ጉዳይ ነው።
ይመለከተኛል እኮ አልኩህ።
አይመለከትም።
ሌላ case ካላችሁ ሌላ case ሌላ ነገር ካለባችሁ ነገሩን ተናገሩና ችግሩን
የሆነ ውስጣችሁ ላይ የሆነ ችግር ያለ ነው
ሲጀመር ማለት ነው እኔ ነገርኩህ።
መፍታት
ሚዲያ ላይ ወጥቶ አፈቅርሻለሁ ያለው ሲያስመስል ነው። ልጅቷ ለመፈመስ በደንብ አውቃለሁ አልኩህ።
ስለማታውቀው ነገር በድፍረት
ሲጀመር እንዳትጠገኝ ወደዛ ሄደህ
ኧረ በእናታችሁ ተረጋጋ። በእናትህ ናታን፣ ወይኔ ናታን፣ አንተ እንደዚህ አይነት ሰው ነህ። በእናትህ ቢኒያም፣ በእናታችሁ እንዴት ነው እየሆናችሁ ያላችሁት?
ስለማያውቀው ነገር እንደዚህ በድፍረት ማውራት የለበትም።
ስነ ስርዓት
እንዳታወራኝ ናታን፣ ምንም ምንም እንዳታወራኝ።
በቃ ስነ ስርዓት ይኑር ቢኒያም። በእናትህ አንተ በእናትህ በቃ አንተ
ና አስቀይመኝ፣ እሺ ና አስቀይመኝ።
አታከብርም? ቢያንስ አንተ እኔን አታከብርም እንዴ? ምን አይነት ጭምልቅና ነው?
እኛ እዚህ አሻንጉሊት እንመስላችኋለን?
በኢየሱስ
እዚህ አቁማችሁ
ምን ነካ?
በዚህ ምክንያት እንድጠራኝ አልፈልግም። እንግዲህ አትጥራኝ። ከእሱ ጋር መገናኘት አልፈልግም
እኮ በቃ ልጅቷን ተዋት ናታን፣ ልጅቷን ተዋት።
አልተዋትም።
ለምን ነው የማትተዋት?
ስለማይመለከት ነገር
በቃ ልጅቷ ክብር ካለ ማለት ነው ሚዲያ ላይ ስሟ እንዳታነሳ።
አይመለከትም።
ቢኒያም እረፍ። ልጁን ስሜቱን ጠብቅለት ቢያንስ አንተ
አንተ ለምን አትረጋጋም?
እኔ ምንም አልረጋም።
እንደዚህ ነህ እንዴ? ሌላ ጊዜ አንተ
ይኸውልህ አንተም ከእሱ ጋር ከወገንክ ማለት ነው የራሱ
አንተ በእናትህ ወገንተኛ ወገንተኛ አትበል። እስከ ዛሬ ድረስ አንተ የምትል ከሆነ በስትክክል የምታወራ ከሆነ በስትክክል አውራ።
እሱ ለምን ታስረዳዋለህ?
ለሰው ክብር ይኑር። እሺ ምንም አልወገንኩም።
ለእሱ ነው እንዴ የምትወግነው?
እኔ ሁለታችሁም ስህተት አለባችሁ። በቃ ስነ ስርዓት ይኑር። በቃ
ለምን ትጨቃጨቃለህ? ከእሱ ጋር ትጨቃጨቅ።
አንድም ቀን ክብር አይኖርም። አንድ ቀን ክብር አይኖርም።
ለእናንተ ክብር ስላለኝ
በቃ ክብር ይኑር። በቃ እግዚአብሔርን ክብር ይኑር።
እኔ ማፍቀሬ ስህተት ነው። አንተ ለእሱ ነው እንዴ የምትወግነው? ያማል እንዴ?
አላፈቀርካትም ናታን፣ ስማኝ፣ አላፈቀርካትም። ምንም አላፈቀርካትም።
ይኸውልህ ቢኒ፣ አንተ እንደዛ ማለት አትችልም።
አውቃለሁ፣ በደንብ ነው የማውቀው።
ወይኔ ኧረ በእናትህ ነው ተወኝ፣ ተወኝ በቃ።
ኧረ በእናትህ በጣም በጣም ሲጀመር አስጠንኪ ቤት ትንሱ ስልክሽን ያዥ። በጣም አስቀያሚ ሰው ነው ማለት ነው።
ይኸውልህ አንተም ለእሱ ነው የምትወግነው፣ አንተም ለእሱ ነው የምትወግነው።
ሄኖክ ደግሞ ልጁን ተወው።
አጠገቤ እንዳትደርሱ ላያችሁም አልፈልግም።
ለምንድነው ጥለህን የምትሄደው ናታን? አሁንም
የትም ሄድ
ማነው ያለው አልልም አልጠይቅም፣ ማነው ያለው ብዬም አልጨነቅም፣ ማነው ያለው ምናሉኝ ደግሞ ብዬ ላልቆም ነገር ከመንገድ
ሲጀመር ማለት ነው ሄኖክ፣ እኔ እሱን ላወራው ፈልጋለሁ።
ሲጀመር እናንተ ሁለታችሁም ልጁን ልበሉት ነው እንዴ? ምን ሆናችሁ ነው? እኔ እየጮኩ አይደለም ሄኖክ። እንዴ ለልጁ እኮ እንትን ማዘን አለብህ እንዴ? ጓደኛ አይደለ እንዴ? ሁለታችሁም እሱ ላይ ለምን ጥፋተኛ የምታደርገው?